እኔም ስራ የለኝም፣ አባትም የላቸውም። ልጆቼ ሶስት ናቸው እና እባክሽ በተቻለሽ መጠን እንዳታቋርጭብኝ እርዳታሽን እለምንሻለሁ። እኔ ማደሪያም ቤትም የለኝም። በቤት መፈረሳ ምክንያት ጎዳና ለወጣ ትንሽ ቀርቶኛል።
እሺ፣ እግዚአብሔር ይረዱ ወገኖቼ፣ ተባበሩ ወገኖቼ፣ ተባበሩ፣ ረዱ። ምንም የለም አባቶች፣ እናቶች፣ ልጆቼ።
ማንም እየተፋባቸው ነው። ትምህርት ቤት እነዚህ ይለምናሉ እያሉ ትምህርት ቤት የሚያውቋቸው እየተፋባቸው ነው የሚውለው ምራቅ።
በዛሬ ጊዜ 10 ብር 20 ብር ለኔ ትልቅ ነገር ነው።
አንድ ብቻ ራሴ ነኝ። ዘመድ የለኝ፣ ወገን የለኝ፣ ተጓደኛ እንኳ ጓደኛ የለኝም እና አይዞሽ በይ እንኳን የለኝም። እና ልጆቼ ይርባቸው እንኳን የሚያጠጣልኝ የሚያበላልኝ የለም። እኔ ዛሬ ብሞት ልጆቼን እንኳን ቤት የሚያስታውስልኝ የለም።
አስተምረኝ።
ምንም የሌለ ሰው
እና በቃችሁ።
እርዱኝ ወገኖቼ።
ተማሪ ነኝ፣ እንዳታቋርጭብኝ።
አታቋርጭብኝ እያልኩ ለምንሻለሁ። አመሰግናለሁ።
ሰላም ጤና ይስጥልን ውድ የንቁ ሚዲያ ቤተሰቦቻችን እንደምን ሰነበታችሁ። በዛሬው መርሃ ግብራችን ደግሞ ከ250 በላይ ከሚሆኑ አቅመ ደካሞች እንዲሁም ወላጅ አልባ ህጻናት ጋር ቆይታችን ልናደርግ ወደድን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን በመቆየት በረከትን ታገኙ ዘንድ ጋበዝናችሁ። ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። በዚህ መርሃ ግብራችን ከዚህ በፊት ለዓመታት ሲረዱ ቆይተው በተለያዩ ምክንያት ተቋርጦባቸው በዚሁ በህዳር ወር የተቀጠለላቸውን በማስቀደም መርሃ ግብራችንን ጀምረናል። አብሮነታችሁ አይለየን እንላለን። ጸጋነሽ ገብሩ ክንዱ አሜሪካ ኒውዮርክ ለወይዘሮ አረጋሽ ሞገስ እስካሁን ስትረጃቸው ስለነበር እናመሰግናለን። እሳቸው መልእክት አላቸው።
እግዚአብሔር ይስጥሽ ልጄ። አሁንም መስራት አልችልም። አሁንም ያው በጸሎት አስብሻለሁ። እሰቢ ልጄ። እንዲያው ምንም አይሆንልኝ። መነሳት መቀመጥ አይንም ደክሟል ልጄ። እንዲያው እግዚአብሔር ይስጥሽ ባለሽበት እድሜ ጤና ይስጥሽ፣ የስራ ገበታውን ያስፈልሽ ልጄ። እርጅኝ። እኔ በጣም ተከፋ ጫፍ ነው ያለሁት። ጠብቂኝ፣ ታቋርጭብኝ ልጄ። እኔ ያው በተስፋ ጠብቃለሁ።
እናታችን አቅመ ደካማ ናቸው፣ እንደምታያቸው ናቸው። የሚያግዛቸው ልጅም የላቸውም። እርዳታሽ እንዳይቋረጥባቸው በትህትና እንጠይቅሻለን። እሺ ልቀጥል። ክብሬ ወይም ጽጌ ማርያም ከሳውዲ ለተማሪ ቃል ኪዳን መንግስቱ እስካሁን ስትረጃ ስለነበር እናመሰግናለን። እናትየው መልእክት አላት።
እሺ፣ እኔ እሷ በምትልክልኝ ነገር ነው ልጄን የማስተዳድረው። እሷም ያው ከታቋረጠችኝ ተስፋ የለኝም፣ ልጄንም አላስተምራትም። እስካሁን ግን እሷ በላከችልኝ ነው ተስፋ ያለኝ። እባክሽ ለወደፊት እርጅኝ እንዳ አታቋርጭብኝ፣ ልጄንም ማስተምር የለኝ እና እርጅኝ፣ በቃ እድሜና ጤና ይስጥሽ፣ አታቋርጭብኝ፣ ድጋፍሽም አይለየኝ። አንቺ ከተለየሽኝ ደግሞ እኔ ተስፋ የለኝም። ተስፋ በቃ በአንቺ ነበር ተስፋዬ። ተስፋ ስጭኝ እባክሽን እናቴ።
አሁን ደግሞ ታማ ነው የመጣችው ነው ያልመጣችው?
ታማ ነው የመጣችው። ቃል ኪዳን መንግስቱ ታማብኝ ነው ያልመጣችው እና እኔ እሷን ቤት አስቀምጬ ነው የመጣሁት፣ ሰው ጋር አስቀምጬ ነው እና አትለይኝ፣ እርዳታሽ አይለየኝ።
አልማዝ ወይም ወለተ ትንሳኤ ከሳውዲ አረቢያ ለተማሪ ሰላማዊት አሸናፊ እስካሁን ስትረጃ ስለነበር እናመሰግናለን። ሰላማዊት መልእክት አላት።
እስከ ዛሬ ስትረጂኝ ስለነበረ በጣም አመሰግናለሁ እና ተማሪ ነኝ። አንቺ በምትረጂኝ ነው ትምህርቴንም እየቀጠልኩ ያለሁት እና አታቋርጪብኝ።
በለጡ ወለተ ገብርኤል ከሳውዲ ለተማሪ ተመስገን ካሳሁን እስካሁን ስትረጁ ስለነበር እናመሰግናለን። አሁንም እርዳታሽ እንዳይለየን እያለን እሱ ደግሞ መልእክት አለው።
እንደ ተማሪ ነኝ፣ እንዳታቋርጭብኝ። ተማሪ ነኝ፣ አድጌ ጥሩሻለሁ። ከዛሬ እስከ ስለምረጅን አመሰግናለሁ። እርዳታሽ አይለየኝ።
እህታችን እስካሁን ስትረጂው ስለነበር እናመሰግናለን። ተማሪ ነው እንደምታዩ፣ አንቺ ነሽ እስካሁን ለዚህ ያደረሽው። አሁንም እርዳታሽ እንደማይለየው ተስፋ እናደርጋለን። እናመሰግናለን። ሽብር ወይም ወለተ ሚካኤል ከግብጽ ለተማሪ መስከረም ግርማው እስካሁን ስትረጃ ስለነበር እናመሰግናለን። እርዳታሽ አይለያት መልእክት አላት።
ዛሬ ለምትረጂኝ በጣም ነው የማመሰግነው። እናም ትምህርቴን እየተማርኩ ያለሁት አንቺ በምትልክልኝ ገንዘብ ነው። ከዚህ በኋላ እንዳይቋረጥብኝ አታቋርጭብኝ እያልኩ ለምንሻለሁ። አመሰግናለሁ።
ይርጋ ከሳውዝ አፍሪካ ለተማሪ ቃል ኪዳን ታድሎም እስካሁን ስትረዳልን ስለነበር እናመሰግናለን። እርዳታ አይለያቸው። አንተ እንኳን ባትችል ለሌሎች ሰዎች እንድታስተላልፍላት በትህትና እንጠይቃለን። እነሱ ደግሞ መልእክት አላቸው።
ይርጋ ቃል ኪዳን ታድሎ ተማሪ ልጄ የምታስተምርልኝ፣ እኔ እናቷ አይነ ስውር ስለሆንኩኝ እሷ የምታድግ ልጅ ናትና ተባበረኝ፣ እርዳታ አይለየኝ፣ ልጄን ዳር አድርስልኝ። አንተ እንኳ አቅምህ ባይፈቅድ ወደ ሌላ አስተላልፍልኝ። ቃል ኪዳን ታድሎ ታዳጊ ተማሪ ናትና።
እስካሁን ስለረዳኝ አመሰግናለሁ። የምትረዳኝንም ብር ለትምህርት ነው ማውለው። አሁንም እንድትረዳኝ እጠይቅሃለሁ። አመሰግናለሁ።
ቤተልሔም ወለተ መድን ከአሜሪካ ቺካጎ ለህፃን በሱ ፍቃድ እንግዳው እስካሁን ስትረጁ ስለነበር እናመሰግናለን። አሁን እርዳታው ተቋርጦበታል። አንቺ ባትቺ እንኳን ለሌሎች ሰዎች እንድታስተላልፊለት በትህትና እንጠይቃለን። እናትየው መልእክት አላት።
እሺ፣ እንዴት ሰላም ነሽ ወይ? እንዴት ነሽ? እግዚአብሔር ይመስገን እኔ ደህና ነኝ። ልጄን ስለምትረጂልኝ አመሰግናለሁ። እግዚአብሔር ይስጥሽ፣ እግዚአብሔር እድሜና ጤናውን ይስጥሽ፣ ለሀገርሽ አብቃሽ። እኔ የልብ case ና አካል ጉዳተኛ ስለሆንኩ እርዳታሽ ባይቋረጥብኝ ደስ ይለኛል። አምላክ ታንቺ ጋር ይሁን። አመሰግናለሁ።
አዶናይ ወይም ሀብተ ስላሴ ከስዊዘርላንድ ለተማሪ የአብስራ አሰፋ እስካሁን ስትረዳው ስለነበር እናመሰግናለን። አሁን እርዳታው ተቋርጦበታል። አንተ ባትችል እንኳን ለሌሎች ሰዎች እንድታስተላልፍለት በትህትና እንጠይቃለን። እናትየው መልእክት አላት።
እስካሁን ድረስ ስረዳኝ የነበረው እናቱ ነው። ስራ እናት ነኝና እናቱ አለአባት ነው እያሳደግኩ ያለሁት። ስለዚህ እስከ ዛሬ ስረዳኝ ስለነበር አመሰግናለሁኝና ከያለውን ችግር እንግዲህ ያው ካለ ወደ ሌላ ሰው አስተላልፍልኝ። አመሰግናለሁ።
ራሄል አበበ ከጀርመን ለቤተልሔም አበበ እስካሁን ስትረጃ ስለነበር እናመሰግናለን። አሁን እርዳታው ተቋርጦባታል። አንቺ ባትቺ እንኳን ለሌሎች ሰዎች እንድታስተላልፊላት በትህትና እንጠይቃለን። ልጅቷ መልእክት አላት።
እባክሽ እህቴ፣ ይቺ የምታያት ቤተልሔም አበበ ትባላለች እና እስካሁን ስትረጅልኝ ቆይተሻል እና የሶስተኛ ክፍል ተማሪ ናት። እባክሽ እባክሽ እርዳታሽ አይቋረጥብኝ። እኔም ስራ የለኝም፣ አባትም የላቸውም። ልጆቼ ሶስት ናቸው እና እባክሽ በተቻለሽ መጠን እንዳታቋርጭብኝ እርዳታሽን እለምንሻለሁ። እኔ ማደሪያም ቤትም የለኝም። በቤት መፈረሳ ምክንያት ጎዳና ለወጣ ትንሽ ቀርቶኛል። እባክሽ እህቴ ተባበሪኝ ነው የምልሽ የምጠይቅሽ።
ገብረ ህይወት ከእንግሊዝ ለተማሪ ናሁም ሳሙኤል እስካሁን ስትረዳው ስለነበር እናመሰግናለን። አሁን እርዳታው ተቆርጦበታል እና መልእክት አለው።
እስካሁን ስትረዳኝ ስለነበረ አመሰግናለሁ። ይኸው እንደምታይኝ ተማሪ ነኝ፣ ሰርቼ መብላት አልችልም። እርዳታ አይቋረጥብኝ እላለሁ። አስተምረኝ።
ሰርካለም ወይም ወለተ መስቀል ከዱባይ ለተማሪ የአብስራ ሙሉ አለም።
አመሰግናለሁ እስካሁን የምትረጅኝ እናቴ። እኔ ታማሚ ነኝ። ልጄ 11ኛ ክፍል ናት። ይሄ ተተቋረጠ መማር አትችልም እናቴ። እንደ እርዳታሽን አትርሽኝ እማዬ። ታማሚ ነኝ እኔም እባክሽን።
ኪሩቤልና አማኑኤል ከካናዳ ለተማሪ ረድኤት ዘላለም እስካሁን ስትረዷ ስለነበር እናመሰግናለን። አሁን እርዳታው ተቋርጦባታል። እናንተ ባትችሉ እንኳን ለሌላ ሰው እንድታስተላልፉላት በትህትና እንጠይቃለን። እናትየው መልእክት አላት።
እኔ ልጄ እዚህ የመጣሁት ልጄ ታማብኝ አልጋ ላይ ስለሆነች ነው የመጣሁት። እስከ ዛሬ እሷ ናት የምትመጣ ነበረች። ስለዚህ ብቻዬን ነው የሚያሳድገው የሚያስተምረው እኔ ነኝ። አባትም እናትም ሆኜ ስራም የለኝም። በችኛው ያገኘው ነው አንዳንድ ነገር የምንገዛላት። ስለዚህ ለፈጣሪ ብላችሁ እንድትረዱ ጠይቃችኋለሁ።
ሌላው በዚህ መርሃ ግብራችን የምናስቃኛችሁ የኑሮ ነገር አልሆነላቸው ቢል እርዳታ በምናደርግበት ስፍራ መጥተው ችግራቸውን ለተመልካች በማሳየት እገዛ ያገኙ ዘንድ የሚማጸኑ ወገኖቻችንን ነው። እነዚህ ወገኖቻችን የዕለት ጉርስ፣ የዓመት ልብስ ያጡ አቅመ ደካሞች በመሆናቸው ይህን ድምጽ የሚሰማችሁ በመላው ዓለም የምትገኙ ወገኖች እገዛ ታደርጉላቸው ዘንድ ንቁ ሚዲያ በእናት ቤተ ክርስቲያን ስም ይማጸናል።
እኔ ግን አሁን እርዳታ ነው የምፈልገው። ይዤ የመጣሁት አቅም ስለሌለኝ ምንም የለኝ፣ ምን የለኝ፣ ምን የለኝ፣ እዚህ ራሱ ነው የምፈልገው። በዛ ላይ ያመኛል፣ በሽተኛ ነኝ። ምን የለኝ፣ ምን የለኝ፣ እጄ በሽተኛ ነው። ሰርቼ መብላት አልችልም። የሰው ልብስ አጥቦ ሰው ይኖራል።
እኔ አሻሮ ቆልቼ መኖር አልችል፣ ምን አልችል፣ ምን አልችል። 5 ሳንቲም በቃ 5 ሳንቲም ለእኔ ትልቅ ነገር ነው። ምንም የሌለ ሰው ነኝ። በዛ ላይ ወድቄ የቀረሁት። ከቻላችሁ በቻላችሁ አቅም እንድትረዱኝ ነው የምፈልገው። በዛሬ ጊዜ 10 ብር 20 ብር ለእኔ ትልቅ ነገር ነው። ሰው ሰርቶ ሲበላ እቀናለሁ።
የአራት ልጆች እናት ነኝ። አረጋሽ አጉስ እባላለሁ እና እኔ አሁን በጎዳና ነው እያሳደግኳቸው ያለሁት። አባትዮ ታሞ በሆስፒታል ነው ያለው እና ጠበል እየተመላለሰ ነው። የአእምሮ ታማሚ ነው እና እኔ አሁን ጎዳና እየተመላለሱ እንትን እያልኩኝ ስራ ታገኝም እሰራለሁ፣ ታላገኝም ደግሞ ጎዳና እየዋልኩ ነው የማሳድጋቸው። የአራት ልጆች እናት ነኝ። በጣም ተቸግሬ የቤት ኪራይ መክፈል ራሱ አቅቶኛል። በአሁኑ ሰዓት በቃ በጣም እያቃተኝ ነው። ጎዳና ወጥቼ ነው የምኖረው እና አባትዮ ታማሚ ነው፣ አእምሮ ታማሚ ነው። በቃ ካሁን በኋላ እያቃተኝ ነው የመጣው እና እኔ በጣም ለልጆቼ የሆነ ነገር እንዲረዳ እፈልጋለሁ እና በቃ መቋቋም አልቻልኩም። አንድ ብቻ ራሴ ነኝ። ዘመድ የለኝ፣ ወገን የለኝ፣ ተጓደኛ እንኳ ጓደኛ የለኝም እና አይዞሽ በይ እንኳን የለኝም። እና ልጆቼ ይርባቸው እንኳን የሚያጠጣልኝ የሚያበላልኝ የለም። እኔ ዛሬ ብሞት ልጆቼን እንኳን የሚያስታውስልኝ የለም። እና እባካችሁ እኔ እስከ ዛሬም እየረዳችሁ ነበረ። እና አንዷ ልጄ እድላይ ተለገሰ ትባላለች። የአራት ልጆች እናት ነኝ። ልጄ እና አሁን 9ኛ ክፍል ገብታለች። ታናሿ ትልቋ በቃ በአእምሮ በሽተኝነት አባትየው ታሞብን ተነስታ ትታኝ ሄዳለች እና አብራኝ አትኖርም። አሁን ሶስት ልጆች እያሳደግኩ ነው ብቻዬን። ግን ቤት ኪራይ መክፈል አልቻልኩም። አሁን ኑሮ በውድነት በቃ ታሁን በኋላ በቃ እያቃተኝ መጣ እና እንደዚህ ነው የምኖረው። አመሰግናለሁ። ወደፊትም የምትረዱኝ ካላችሁ እንደው ለእነዚህ ለህፃናቶች ትትሉ እርዱኝ እላለሁ። አመሰግናለሁ።
እኔም ብቻዬን ነው የሚያሳድገው። 5 ወር እርጉዝ እያለሁ አባታቸው ጥሎ ሄዶ ብቻዬን ነው የሚያሳድገው እና ሚረዳኝ የለኝም። አንዳንዴ ደግሞ ስገኝም ሳርም ምንም ብዬ እወጣለሁ። ካልሆነ ደግሞ ጎዳና ነው የሚያሳድገው እና ምረዳ ካለ እኔም ከተው ጠግቼ ነበር የምኖረው። ተጠጋው ሰው ውጪ ራስን ቻይ እያለ ስለሆነ ምረዳ ካለ ደኔ እንዲረዳኝ ልል ነው። ዛሬ ሲመጣ አራተኛ ቀኔ ነው። ዛሬ እድሉን ስላገኘው ምረዳኝ ካገኘው እንዲረዳኝ ነው እኔ የምለምነው እና ማንም ረዳኝ የለኝም። እንዲረዳኝ ከመጣሁትም ከክፍለ ሀገር ነው። ማንም ረዳኝ የለኝም እና ምረዳን ሰው ካለ እንዲረዳኝ ነበር እዚህ የመጣሁትና እንዲረዳኝ ነው የመጣሁት።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። እኔ ያው ይህችን ልጅ ሳሳድጋት ብዙ ነገር አሳልፌያለሁ። ይሄ ብዬ አልላችሁም። እናንተ ባላችሁ አቅም እንድትረዱኝ እጠይቃለሁ። አመሰግናለሁ።
እኔ ያው የአንድ ልጅ እናት ነኝ። ማለት ያው ቤት ኪራይ የምከፍለው ስላጣው ስለቸገረኝ በረንዳ ላይ ነው የምተኛው። ያው እንድትረዱኝ በእግዚአብሔር ስም እጠይቃለሁ። አመሰግናለሁ።
ይርበ መለሰ ነው። የሶስት ልጆች እናት ነኝ። ብቻዬን ነው የማሳድገው። ምንም የለኝም። እኔ ታማሚ ነኝ። ልጆቼን እያስተማርኩ ብቻዬን ነው የማሳድገው እና ካሁን በኋላ ቤት ኪራይ መክፈል አቅቶኛል። ሰው የለ ወገን የለ፣ ብቻዬን ነው። አባት የላቸው፣ ብቻዬን ነው የማሳድገው። ማንም ያቀኛል ብጠይቁ ማለት ነው። ማንም እየተፋባቸው ነው። ትምህርት ቤት እነዚህ ይለምናሉ እያሉ ትምህርት ቤት የሚያውቋቸው እየተፋባቸው ነው የሚውለው ምራቅ። እና እኔም ሁሉም ችግር ላይ ያገኘዋል፣ ችግር የለውም እሱ ይትፋባችሁ እያልኩ ነው እኔ እዣቸው ስቀመጥ ያው እሑድ እሑድ እኔ ጋር ግን ትምህርት ቤት ራባቸው በዛው ነው የሚያድሩት፣ በዛው በበሉት። እሺ ግን ሁሉም ችግር ይሆናል። የሚያውቃቸው የሚያቸው ላጫቸውን እየተፋባቸው ችግር የለውም እግዚአብሔር እና በትህትና ጠይቃለሁ። እርዱኝ ወገኖቼ።
እኔ አባቴ ምንም የለም፣ ልጅ የለም፣ ጤና የለም፣ ማደሪያ የለም፣ የበላ ምንም የለም። በቃ ውጭ ብርድ ላይ ቁጭ ብዬ በጠዋት ሲተገኛ ይጎርሳል፣ ከሌለም ገብቶ የሰው አስጠግቶ ኪራይ ከፈሉ ወጣው። በቃ ሰው አስጠግቶ ማታ ገብቶ ይተኛል። ሜዳ ነው የሚውሉ። ጠዋት ወጣ ምንም የለም፣ ልጅ የለም፣ ጤና የለም። እና ቀርቃራ አባቶቼ
በሉ
እሺ፣ እግዚአብሔር ይርዱ ወገኖቼ፣ ተባበሩ ወገኖቼ፣ ተባበሩ፣ ርዱ። ምንም የለም አባቶች፣ እናቶች፣ ልጆቼ።
መጠራታችሁንና መመረጣችሁን ታጸኑ ዘንድ ከበፊት ይልቅ ትጉ እንዲል ቅዱስ መጽሐፉ ይህንን መልካም ስራ የምትሰሩ እንድትቀጥሉ፣ ያልተሳተፋችሁ ደግሞ በመሳተፍ በረከትን እንድታገኙ እየጋበዝን ለዛሬው በዚሁ የነበረ መርሃ ግብር ይህን ይመስል ነበር። እንግዲህ ከቀሪ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልኩ እኔ ከወዲሁ ተሰናበትኩኝ። ቸር ሰንብቱ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር እንደ እግዚአብሔር ፈቃድ በአባቶች ቡራኬ ከተመሰረተ ጊዜ ጀምሮ አስታዋሽ ያጡ አድባራትንና ገዳማትን ከገጠር እስከ ከተማ በመላው የኢትዮጵያ ክፍል በመዘዋወር ታሪካቸውን በመዘገብና ዶክመንታሪ ፊልም በመስራት ለመላው ዓለም እያስተዋወቀ ይገኛል።
በዚህም የሚዲያ ተደራሽነትን አጥተው ለዘመናት ሳይታወቁ ተደብቀው የኖሩ ጥንታዊና ታሪካዊ ገዳማትና አድባራትን እስከ ዓለም ዳርቻ ድረስ እንዲታወቁ በማድረግ ብዙዎች ከቅዱሳን መካናቱ በረከትን እንዲቀበሉ እያደረገ ይገኛል።
ይህን አገልግሎት በገንዘባችሁና በጸሎታችሁ መደገፍ የምትችሉ በሙሉ በሚዲያችን ታሪካቸው ተዘግቦ ለዓለም እንዲዳረስ የምትፈልጓቸውን ገዳማትና አድባራትን ለሚዲያ ክፍላችን ጥቆማ መስጠት የምትችሉ መሆኑን በደስታ እንገልጻለን።
በየጊዜው የሚለቀቁ ዘጋቢ ፊልሞችን like እና share እንዲሁም subscribe በማድረግ የአገልግሎቱ በረከት ተሳታፊ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።